ከግማሽ ምዕት ዓመት በላይ የመርማሪዎች ፈተና ሆነው የቆዩት የሞሪስ፣ የዊልያምና የክላሬንስ ጉዳይ አሁንም ፈተና ሆነ። አልካትራዝን ካከለ ልዩ የከፋ እስር ቤት ማምለጣቸው ሲገርም፣ ከዚህ በኋላ የት እንደገቡም ሳይታወቁ መኖራቸው እንቆቅልሽ ሆኖ ቆየ። አሁን ደግሞ የዊልያም ደብዳቤን ምስጢር ለመፍታት አስቸገረ። ኧረ ለመሆኑ እነ ሞሪስና ዊልያም እነማን ናቸው? አልካትራዝስ ምንድን ነው? አልካትራዝ ደሴት ከሳን ፍራንሲስኮ ከተማ በ2 ኪሎ ሜትር ርቀት ላይ የሚገኝ ደሴት ነው። ደሴቱ ለእስር ቤት ከመመረጡ በፊት ለወታደራዊ ሰፈር አገልግሏል። አልካትራዝን የከበበው ባህር ከ30 ደቂቃ በላይ በሕይወት ለመኖር የማይቻልበት ቀዝቃዛ በመሆኑና ዙሪያ ገባው ከመሬት የራቀ ደሴት ስለሆነ ጀልባ መጠቀም የግድ ነው። በሦስት አቅጣጫ የባህሩ ዳርቻ ድንጋያማ በመሆኑ ከጀልባ ወደ ደሴቱ ለመድረስ በአንድ አቅጣጫ መጠቀም ያስፈልጋል። አልካትራዝ ደሴት እጅግ ላስቸገሩና አደገኛ ለተባሉ እስረኞች ወህኒ ቤት እንዲሆን በ1928 ዓ.ም. ተመረጠ። ከዚያ ጀምሮ ለ38 ዓመታት የሚታወቀው የስቃይ እስር ቤት በመሆኑ ነው። ፍራንክሊን ሞሪስ የተወለደው ዋሽንግተን ሲሆን አልካትራዝ ወህኒ ቤት ሲገባ ዕድሜው 34 ዓመት ነበር። ሞሪስ ከአባትና ከእናቱ ተለይቶ ያደገው በማደጎ አሳዳጊዎች ነው። ደፋር፣ እጅግ ፈጣን፣ አእምሮ የሰላ መሆኑ ተነግሮለታል። በኋላ በተደረገለት የተለያዩ ምርመራዎችና ጥያቄዎች ሞሪስ ከአሜሪካ ሕዝብ 2% ብቻ የሚታደሉትን የልዩ አእምሮ ችሎታ ባለቤት መሆኑ ተረጋግጧል። ነገር ግን ያንን ልዩ ችሎታውን ወደ ጠቃሚ የፈጠራ ሥራ አላዋለውም። ረቂቅ ችሎታውን ለሌብነት፣ ለዘራፊነት፣ በኋላም እንኳን በውን በሕልም ይታሰባል ከማይባለው የአልካትራዝ እስር ቤት ለማምለጥ ተጠቅሞበታል። ሞሪስ በስርቆት ወንጀል ተሰማርቶ እችሎት የቀረበው ገና በ13 ዓመቱ ነበር። 20 ዓመት እስኪሞላው ባደንዛዥ ዕፅ አዘዋዋሪነት፣ በትጥቅ የተደገፈ ዘረፋ በማድረግ እየተከሰሰ የወጣትነት ዕድሜውን በእስር ቤት አሳልፏል። በቤት ሰርሳሪነትና በባንክ ዘረፋ፣ ሕገወጥ በረራ በማድረግ ወንጀሎች እየተፈረደበት የሀያዎቹን ዕድሜዎቹን በፍሎሪዳ፣ በጆርጂያ ወህኒ ቤቶች ታስሯል። የእስር ጊዜውን ሲጨርስ እዚያው ለመደው ሥራው ይሰማራል። በባንክ ዘረፋ ተይዞ በሉዚያና እስር ቤት 10 ዓመታት ተፈርዶበት ከወህኒ ቤት አመለጠ። ግን ሌላ ባንክ ሲዘርፍ ተያዘና አደገኛ ተብሎ በጥር ወር 1952 ዓ.ም. ወደ አልካትራዝ ወህኒ ቤት ተላከ። AZ 1441 የሚል የእስረኛ መለያ ቁጥር ተሰጥቶት በሕይወት አይወጣበትም ከሚባለው አልካትራዝ ወህኒ ቤት ገባ። ሁለተኛ፣ ዊልያምና ክላሬንስ አንጀሊን። ዊልያምና ክላሬንስ በአንድ ዓመት የሚበላለጡ ወንድማማቾች ናቸው። ሁለቱም ወደ አልካትራዝ ወህኒ ቤት ሲገቡ ዊልያም የ32፣ ክላሬንስ የ31 ዓመት ወጣቶች ነበሩ። በግብርና የሚተዳደሩት ወላጆቻቸው መኖሪያቸውን በፍሎሪዳ ታምፓ ከተማ አካባቢ አድርገው በእርሻ ሥራ ላይ ሲሰማሩ፣ ወንድማማቾቹም የእርሻ ሥራና ዋና ለመለማመድ ችለዋል። ወንድማማቾቹ በዚያን ጊዜ በሚችጋን ሐይቅ ሲዋኙ ከእነርሱ በቀር የሚታይ አልነበረም የሚባልላቸው የተደነቁ ዋናተኞች ናቸው ይሏቸዋል። ያለ ዋና ልብስ የውሃውን የመጨረሻ ክፍል በዓይናቸው ለማየት የሚችሉ ጠሊቅ ዋናተኞች የሚባልላቸው ነበሩ። ግን ይህንን ችሎታቸውን ለመልካም ነገር አላዋሉትም። ወንድማማቾቹም እንደ ሞሪስ ሁሉ ወደ ሌብነት ተግባር የተሰማሩት ገና በታዳጊነት ዕድሜያቸው ነበር። ክላሬንስ ገና በ14 ዓመቱ የአገልግሎት መስጫ ቢሮ ሰብሮ በመግባቱ ተይዟል። ወንድማማቾቹ መሰሎቻቸውን እያደራጁ ባንኮችን በመዝረፍ፣ ገንዘብ ያላቸውን ሌሎች ተቋማት በመሰርሰር ፖሊስን ያስመረሩ ሌቦች ሆኑ። ባንክ በሚዘርፉበት ጊዜ የጦር መሳሪያ ይጠቀማሉ ብሎ ፖሊስ ቢከሳቸውም እነሱ ግን ካላንድ ጊዜ በስተቀር የጦር መሳሪያ አልተጠቀምንም ብለዋል። በመጨረሻ የኮሎምቢያን ባንክ የአላባማ ቅርንጫፍ ከጓደኞቻቸው ጋር በጦር መሳሪያ ታግዘው ሲዘርፉ ተያዙና የ15ና የ20 ዓመታት እስራት ተፈረደባቸው። ወንድማማቾቹ በየታሰሩበት እስር ቤት ሁሉ ተደጋጋሚ የማምለጥ ሙከራ በማድረግ ማስቸገራቸውን የፍሎሪዳ የሊቨንወርዝና የአትላንታ ወህኒ ቤቶች አስታወቁ። ስለዚህ ጥጋባቸውን ሊያበርድላቸው ይችላል፣ ለማምለጥም አይሞክሩትም ወደሚባልበት ወደ አልካትራዝ ወህኒ ቤት ተላኩ። ወንድማማቾቹ አልካትራዝ የደረሱበት ጊዜ በ3 ወራት ይለያያል። ዊልያም AZ 1476፣ ክላሬንስ AZ 1485 የሚል የመለያ ቁጥር ተሰጥቷቸው የአልካትራዝ የተፈጥሮና የሰው ሰራሽ የጥበቃ ስቃይ ካለበት ወህኒ ቤት ገቡ። የአልካትራዝ እስረኞች መደበኛ ልብስ የሆነውን ሰማያዊ ሸሚዝና ግራጫ ሱሪ ተቀብለው የመታሰሪያ ክፍላቸውን ተረከቡ።
Alcatraz is not like any other prison in the United States. Here, every inmate is confined alone to an individual cell.
አልካትራዝ እንደ ሌላው የአሜሪካ እስር ቤት አይደለም። እዚህ እስረኛ ለብቻው ነው የሚታሰረው። እስረኞች የሚነገራቸውን ብቻ ያደርጋሉ እንጂ የሚፈልጉትን መናገር አይችሉም። ጋዜጣም ሆነ መጽሔት እንዲኖርህ አይፈቀድም። ስለ ውጭ ዓለም የሚኖርህ እውቀት እኛ የምንነግርህ ብቻ ነው። ከዛሬ ጀምሮ ያንተ ዓለም እዚህ ግንብ ውስጥ ብቻ ነው የሚሆነው። በቀን ጺምህን ትላጫለህ፣ በሳምንት ሁለት ጊዜ ገላህን ትታጠባለህ፣ በወር አንድ ጊዜ ጸጉርህን ትቆረጣለህ። በአልካትራዝ ጥሩ ዜጋ አናፈራም፣ ግን ጥሩ እስረኞችን እናፈራለን።
You can talk, you can work. Other institutions hand out work, but here it's a privilege that you have to earn.
ሞሪስና ወንድማማቾቹ ከዚያ በፊት አይተዋወቁም። ሞሪስ በአልካትራዝ ቀድሞ የደረሰ ሲሆን ከሌላው የጋራ ጓደኛቸው አለን ዌስት ጋር ተዋውቆና ሁሉንም ታማኞቹ አድርጎ ከዚያ ወህኒ ቤት የሚወጡበትን መንገድ በጋራ እንዲፈልጉ አሳመናቸው። የማይታሰበውን እንዲያስቡ፣ የማይሞከረውን እንዲሞክሩ፣ የማይደፈረውን እንዲደፍሩ፣ የማይገፋውን እንዲገፉ፣ የማይሰበረውን እንዲሰብሩ አነሳሳቸው። ማነሳሳት ብቻ ሳይሆን የጋራ ጥቅማቸውን በትብብር ለማስፈጸም እንዲተማመኑ አደረጋቸው። በፍርሃትም ይሁን በጥቅም ተይዘው ምስጢራቸውን እንዳያባክኑ በእምነት ቃል ኪዳን አሰራቸው። ማንኛውም የሐሳብ አመንጪ የሚያምኑትና በፍላጎት የሚሰሩ ተከታዮች ካሉት አንዳችም ኃይል ሊመልሰው እንደማይችል የሞሪስና የጓደኞቹ ሙከራና ውጤት አረጋግጧል። አይደፈርም የተባለውን አልካትራዝን ለመድፈር በቅተዋል። ለመሆኑ የአልካትራዝ ወህኒ ቤት ምንና እንዴት ነበር? የአልካትራዝ ወህኒ ቤት እየተገነባው ቀድሞ የአሜሪካ ወታደሮች ይጠቀሙበት በነበረው የሳን ፍራንሲስኮ የአልካትራዝ ደሴት ላይ ነው። በ1910ዎቹ መጀመሪያ በአሜሪካ የሌብነትና የዘረፋ የግድያም ወንጀል ከልክ በላይ ሆኖ አስቸግሮ ነበር። ወንጀለኞች ቢታሰሩም ሲወጡ አደገኛ ወንጀለኛ እየሆኑ ከእስር ቤትም እያመለጡ ስላስቸገሩ አልካትራዝ አደገኛ ለሚባሉት ወንጀለኞች ለጥብቅ ማሰሪያነት እንዲሆን ተመረጠ። በአልካትራዝ ወህኒ ቤት አዲስ ፍርደኛ አይታሰርም። በመላው የአሜሪካ ግዛቶች በተደጋጋሚ ወንጀል የተቀጡ፣ ከእስር ቤት ለማምለጥ ተደጋጋሚ ሙከራ እያደረጉ ያስቸገሩ ወይም ያመለጡ አደገኛ ተብለው የተፈረጁ ፍርደኞች የሚታሰሩበት ነው። በ1926 አልካትራዝ ለጥብቅ ጥበቃ የሚመች ወህኒ ቤት ሆኖ እንዲገነባ ከ1 ሚሊዮን ዶላር በላይ ተመደበለት። በየጊዜውም አገልግሎቱን በማስፋት አራት ፋብሪካዎች፣ የስፖርት መዝናኛዎች ተዘጋጁለት። ለወህኒ ቤት አገልግሎት እንዲውል ስራው እንደተጀመረ ያረጁ የግንባታም ይሁን ሌሎች ዕቃዎች ተወገዱ። ማንኛውም ቀዳዳ በኮንክሪት ተደፈነ። 269 የሚሆኑ ክፍሎች በብረት እና በኮንክሪት እየተጨቀጨቁ ተሰሩ። 50 በ23 ሚሊ ሜትር ስፋት ያላትን በብረት ፍርግርግ የተዘጋች የአየር ማስገቢያ ብቻ ያለውን የመታሰሪያ ክፍል በርቀት የሚቆጣጠረው ዘበኛ ቅርቃር ያለበት ፍርግርግ መዝጊያ ተገጠመለት። ወደ እነዚህ ክፍሎች ለመድረስ ከውጪ ጀምሮ 12 የከበዱና የረዘሙ የብረት መዝጊያዎችን ማለፍ ያስፈልጋል። መታሰሪያ ክፍሎቹ በአራት ብሎክ ተመድበዋል። ብሎክ D የሚባለው እስረኞች በዲሲፕሊን ጥፋት ሲያጠፉ የሚቀጡበትና ስቃይ የሚቀበሉበት ነው። ሲሚንቶው ላይ ቀዝቃዛ ውሃ እየተደፋበት፣ እስረኛው ምግብ በቀን አንድ ጊዜ እየተሰጠው አንዳችም ጨርቅ ሳይለብስ ራቁቱን የሚቆይበት ክፍል ነው። ብሎክ B ና C መደበኛ የመታሰሪያ ቦታዎች ናቸው። ከእስረኛ ክፍሎቹ ተያይዞ የልብስ፣ የሳሙና፣ የጥርስ ሳሙናና የቤት ዕቃዎች፣ የወታደር ቁሳቁስ ማምረቻ ፋብሪካዎች ተሰርተዋል። በእነዚያ ፋብሪካዎች የተፈቀደላቸው እስረኞች እያመረቱ መጠነኛ ክፍያ ያገኛሉ። ገንዘቡ ግን በስማቸው ይቀመጣል እንጂ በእጃቸው አይሰጣቸውም። አልካትራዝ ወህኒ ቤት በሆነ በዓመቱ ከተለያዩ የአሜሪካ ግዛቶች ከባድ ተብለው የተፈረጁት ዘራፊዎች፣ ነፍሰ ገዳዮች፣ ግብረ ሶዶማውያንና እነዚህን የመሰሉ 242 ወንጀለኞችን ይጠብቅ ነበር። አልካትራዝ በ28 ዓመታት የወህኒ ቤት ታሪክ ውስጥ 1557 እስረኞችን አስተናግዷል። አልካትራዝ ወህኒ ቤት የመጥፎች መጥፎና ለመታረም ተስፋ የማይሰጥ ወህኒ ቤት እንዲሆን ስለተፈለገ እጅግ ጥብቅ በሆነ ጥበቃና አጠባበቅ የሚመራ እንዲሆንም ተወስኖለታል። አስተሳሰሩ እጅግ ጥብቅ ነው። እስረኞች ከሚሰሩበት ፋብሪካ ሲወጡ ብረት መያዝ አለመያዛቸው ጥብቅ ፍተሻ ይካሄድባቸዋል። በምግብ ወቅት የሚሰጣቸው ሹካ፣ ቢላና ማንኪያ በግንባር ማስረከብ አለባቸው። በኋላ ተፈቀደ እንጂ እስረኞች በምግብ አዳራሹም ሆነ በመዝናኛ ቦታዎች መነጋገር አጥብቆ የተከለከለ ነው። ለእስረኞች እንደ መዝናኛ የሚቆጠርላቸው ቅዳሜና እሁድ አስተዳደሩ የመረጣቸውን ፊልሞች ማየት ነው። በተወሰኑ ሰዓቶች በክፍላቸው ሬዲዮ መስማት፣ ሙዚቃ መጫወት፣ ስዕል መሳል ይፈቀድላቸዋል። ይህን ሁሉ የምነግራችሁ በኋላ ለማነሳላችሁ ድርጊት መነሻ ለመስጠት ነው። አልካትራዝ ይህንንም ያህል የተፈጥሮና የጥበቃ አስቸጋሪነት ቢኖረውም እስረኞች ለማምለጥ ሙከራ ማድረጋቸው አልቀረም። ግን ብዙ ጊዜ ሳይቀናቸው ቀረ። 36 እስረኞች 14 ጊዜ የማምለጥ ሙከራ አድርገው አልተሳካላቸውም። ለማምለጥ ሙከራ ካደረጉት ውስጥ 23ቱ ተይዘው ብሎክ ዲ ክፍል ተሰቃይተው እዚያው ቆይተዋል። ሁለቱ ሐይቁ ላይ ደርሰው መሻገር አቅቷቸው ሰምጠዋል። ስድስቱ በጠባቂዎች ተገድለዋል። ሦስቱ የደረሱበት አይታወቅም። የመጀመሪያውን ሙከራ ያደረገው ቆሻሻዎቹን እንዲያቃጥል የታዘዘው ዮሴፍ ባወርስ ነው። ዮሴፍ ቆሻሻውን አጥሩ ጥግ እንዲያቃጥል ሲታዘዝ አጋጣሚውን ተጠቅሞ ግንቡን ተንጠላጥሎ ለማለፍ ሲሞክር ጥበቃው ገደለው። ከሁሉም የከፋ እልቂት የተመዘገበውና የአልካትራዝ ፍልሚያ ተብሎ የሚታወቀው የማምለጥ ሙከራ በ1930ዎቹ መጨረሻ የደረሰው ነው። ስድስት እስረኞች ተረኛውን የወህኒ ቤት ጠባቂ አፍነው የመታሰሪያ ክፍሎቹን ተቆጣጠሩና የጦር መሳሪያ ካለበት ክፍል ገቡ። የመዝጊያ ቁልፍ የያዘውን ጠባቂ ቁልፉን እንዲሰጣቸው አስገደዱት። ጠባቂው ግን ቁልፉን ወደ ውጭ ሲወረውረው እስረኞቹ ሁለቱን ጠባቂዎች ተኩሰው ገደሏቸው። ቅልጥ ያለ ተኩስ ተጀመረ። ግን የትም ማምለጥ አልቻሉም። የባህር ወለድ ወታደሮች ደርሰው አስቆሟቸው። ጠባቂዎቹንም የገደሉት ሁለቱ እስረኞች በሞት ሲቀጡ፣ ሌሎቹ አሰቃቂውን የብሎክ ዲ ቅጣት ተቀበሉ። እንግዲህ በተለያዩ ሙከራዎች ተደርገው ካልተሳካለት እስር ቤት ነው ሞሪስና ሁለቱ ወንድማማቾች ከእስር ለማምለጥ የሞከሩት።